እንወስዳታለን የምትሉ ኃይሎች ግን ለምን እናንተ ሶስታችሁ ተቀምጣችሁ at least ሶስታችሁ ተነጋግራችሁ ተመካክራችሁ መጨረሻ ላይ አንደኛው ከመሃላችሁ እንኳን አሸንፎ ቢሄድ፣ ለምሳሌ የአማራ ኃይል አሸንፎ ቢሄድ፣ አማራ ልክ ስልጣን ላይ እንደተቀመጠ ነገ ደግሞ እናንተ መልሳችሁ ጫካ ልትገቡ ነው ማለት ነው። ከዚህ በፊት እንየው እስኪ ሻቢያን ስትራቴጂ። ሻቢያ ለመገንጠል አሰበ፣ ወያኔን አመጣ። ወያኔ ደግሞ አቅም እንትን ሲለው ብአዴንን አመጣ። ከዛን ያው ኦነግ ይቀድማል እንዳላችሁት ቅድም ማንም ይቅደም ብቻ ተሰባሰቡና ጫካ ገቡ። ጫካ ገብተው ቀንቷቸው በለስ ቀናቸው። ምዕራባውያንም ያኔ የዓለም የፖለቲካ ለውጥ ስለነበረ በዛ ፖለቲካ ለውጥ ውስጥ እየገፉ ያ ሶሻሊዝም መውደቅ አለበት፣ ዓለም ወደ ሌላ ፖለቲካ ርዕዮተ ዓለም shift አድርጋለች ብሎ ሶሻሊዝም ለመጣል እነ ወያኔንም ገፍተው ገፍተው ብቻ አዲስ አበባ ከደረሷቸው በኋላ ሻቢያ ተገነጠለ። ሻቢያ የራሱ ህልም አሳካ። ሶስቱም ብሔሮች ነው ጥሏቸው የሄደው፣ ወያኔን፣ ብአዴንን፣ ኦነግን። መልሶ ኦነግና ወያኔ ተጣሉ። መልሶ ኦነግ ሻቢያ መንደር ገባ። እንደዚህ እየተኳኳን እስከ መቼ ነው የምንኖረው ነው? ዛሬም እኮ እንደዚሁ ነው የሚቀጥለው። አንደኛው ይመጣል፣ ለሶስት ታግላችሁ ሶስቱ ብሔሮች ማለት ነው። እንዲያውም ሌሎቹን ብሔሮች እኮ አይመለከትም። ሶስቱ ብሔሮች ታግለው ይመጣሉ። ከዛ በኋላ ሳትስማሙ ስትቀሩ ደግሞ ከመሃላችሁ ለምሳሌ አሁን እንኳን የኦሮሞ ነጻነት ግንባር አሸንፎ ቢመጣ አማራ ከትግል አይድንም፣ ህወሓትም ከትግል አይድንም። ከዚህ ሁሉ መሬት ላይ መጀመሪያ እናንተ እንደሰለጠነ ሶስታችሁ ምንድን ነው ኢትዮጵያን የሚያስፈልጋት በዚህ ጊዜ ብልጽግና ያላረገው ነገር፣ የኢትዮጵያ ሕዝብ የሚፈልገው ነገር ይሄ ነው ብላችሁ አጀንዳችሁን ይዛችሁ ቁጭ ብላችሁ በአጀንዳ እንኳን አትስማሙ። እነ ማናቸው እነ እስክንድር እኮ አሁን ነው አጀንዳ። እስክንድር እኔ ባለሁበት ሀገር መጥቶ እኔ ጥያቄ አቅርቤለት ነበር። የእናንተ ሀሳብ ማኒፌስቶያችሁ ምንድን ነው፣ የምታስቡት አጀንዳችሁ ምንድን ነው ብዬ እጃንቼ ጠየቅኩትኝ። እኛ የተጻፈ ነው፣ በጽሁፍ የተዘጋጀ ነው፣ የተቀመጠ ነው አለኝ። እሺ አሳዩን፣ ለእኛ ደግሞ በትኑልንና at least እኛ አማራም ባንሆን፣ ኦሮሞም ባንሆን፣ ትግሬም ባንሆን ኢትዮጵያዊ ስለሆንን ብቻ ሀሳባችሁን ከገዛን እንደግፋቸዋለን አለ። በዛ ወቅት ምንም አልነበራቸውም። ሰሞኑ ነው ማኒፌስቶ ያወጥተው እንትናችን ይሄን ይሄን ይመስላል። ያ ደግሞ ምን ይመስላል ብላችሁ ካያችሁት ደግሞ ያው ምንም አትዋሹ፣ የሆነ focus ያደረገው የሆነ ብሔር ላይ፣ የአባቶች ወግና ታሪክ ላይ፣ የአንድ ሃይማኖት እንትን ላይ በጣም ያጠነጠነ፣ ሌሎችም ብሔሮች የማያቅፍ፣ ሌሎችን ህዝብ አቅፎ የማይዝ፣ እሱ ደግሞ ሲሆን እኛ ደግሞ ተነስተን ለትግል እንወጣለን። እንዲህ በመባባል እስከ መቼ ነው እቺ መሬት ያለ እረፍትም ቅድም እንዳለው ቴዲ አኬልዳማ የምትሆነው? ስለዚህ የመብቴ ሀሳብ ምንድን ነው? እኔ እኮ አንዳንድ ጊዜ ፖለቲካንም ስንተነትን ወይ ደግሞ ለፖለቲካ ርዕዮተ ዓለም ራሳችን ስናዘጋጅ የዓለምስ ፖለቲካ ምን ይመስላል አይባልም እንዴ? ዓለም ላይ ያለ ፖለቲካ ምን እየመሰለ ነው? ይኸው ራሽያና አጠገባችን ያለችው ራሽያና ዩክሬን እኮ እዛው የራሳቸው ጉዳይ ተረሱ እኮ። እነሱ ይጣላሉ፣ ዓለም ራሳቸው ወደ ራሳቸው ጉዳይ ገብቷል። ምክንያቱም የዶላር ችግር መጣ፣ የኢኮኖሚ ችግር መጣ። ዓለም ላይ የኢኮኖሚ ችግር ሲመጣ የእነሱን focus ማድረግ ትተው ሀገሮች ራሳቸው ላይ survive የሚያደርጉበትን ነገር በመፈለግ ረሷቸው። ዩክሬናውያን ግን አገር አልባ ሆኑ። ስለዚህ የዓለምስ ፖለቲካ ምን ይመስላል? በዚህ ወቅት የምናካሄደው የዓለም ፖለቲካ፣ የዓለም ርዕዮተ ዓለም ምን እየሆነ ነው? ዓለም ወዴት shift እያደረገች ነው? ዓለም ይኸው ቅድም እንዳለ ወንድማችን ዓለም NGO ን፣ ዓለም የጤና ድርጅቷን እየዘጋች ነው። ከእንግዲህ በኋላ እንኳን አማጺ የሆነ የሆነ ከተማ ላይ፣ አማጺ የሆነ የሆነ ሀገር ላይ እንኳን ብትቀመጥ፣ ህዝቡ ተሰዶ ቢወጣ ምግብ ማግኘት አይችልም። ምግብ አግኝቶ፣ ጊዜያዊ መጠለያ አግኝቶ survive ማድረግ የማይችልበት ሁኔታ ውስጥ ነው ያለው። እኛም ፖለቲከኛ ነን ብለን ተሰደን ሄደን ጥገኛ መሆን የማንችልበት ሁኔታ ውስጥ ሁሉም ሰው ወደ ራሱ focus አድርጓል። ስለዚህ ወደ ራሳችን focus አድርገን ሀገራችን ለምን አንሰራ? ብልጽግና የማይሆን መንግስት ነው። አዎ፣ ብልጽግና አሁን ቅድም ወንድሞቻችን ካስቀመጡት ሀሳቦች እኔም ብልጽግና ደጋፊም ብሆን የገዛሁት ሀሳብ አለ። ያለ ስምምነት ያለ ሰነድ የሚኖር ነገር፣ ሰነዳዊ ያልሆነ ስምምነቶች፣ ሰነድ የሌላቸው agreement ኦች ሀገርን ይጎዳሉ። ሰነድ ያለው ስምምነት፣ ሰነድ ያለው ነገ አውጥተህ መከራከር የምትችልበት። ኤርትራ እኮ ራሷን ሀገር የሆነች እኮ ከወያኔ ጋራ ያስቀመጠችው የሰነድ ስምምነት ነበረ። በዛ ስምምነት መሰረት አሰብ ድረስ መታ አሰብን ወስዳለች። እንደዚህ አይነት ነገር ባልተቀመጠበት ነገር ሀገርን ይጎዳል፣ ሀገርን ያፈርሳል። በተረፈ እኔ እንደ ወጣት ልናስበው የምንችለው እስኪ ከዚህ አስተሳሰብ እንውጣና እኛ አዲስ የርዕዮተ ዓለም እንፍጠር። ይሄ እንትን ነበር ከ1963 የተመሰረተ ነው፣ 1980 የተመሰረተ ነው። ለምን እሱን ጥለን ነው እኛ አዲስ አስተሳሰብ አንፈጥርም? አውሮፓና አሜሪካ ላይ ደግሞ ኢትዮጵያ ውስጥ ያሉ ወጣቶች ተነስተው አዲስ አይነት አስተሳሰብ፣ በቃ ያ ያፈጀ የ30 ዓመት የ30ና የ40 ዓመት እነሱ እንኳን ትተውት ሄደው አጥንታቸው ረግፏል እኮ። እነሱ ጥጥለውት የሄዱልንን ነገር ይዘን ከምናመነጅግ እስኪ አዲስ አስተሳሰብ ይዘን እንምጣና የአዲስ የፖለቲካ ርዕዮተ ዓለም ከዚህ ከዓለም ጋር የሚሄድ፣ ከሰለጠነው ዓለም ጋር የሚሄድ፣ በቃ ወደፊት አራማጅ የሚሆን የፖለቲካ አስተሳሰብ ቢኖረን ምን አለበት? እስኪ እኛ እንነሳ። ጊዜው ደግሞ ለእኛ ይሰጠን። እስኪ በቃ የሸመገላችሁት 19 70 ዓመት፣ 65፣ 69፣ 70 እናንተ መካሪ ሆኑ ተቀመጡ። እድሉ ደግሞ እኛ ይሰጠን። እስኪ እድሉን ደግሞ እኛ እንሞክረው። ይሄንን ነው የምለው። ብዙም አልልም፣ ግን እንደው ቴዲ ለወደፊቱ ይሄንኑ ነገር ከምናመነጅግ አዲስ አስተሳሰብ የሚያመጣውን ወጣት አምጥተን አዲስ ኃይል ይዘን የመንግስት ተቃዋሚ እንኳን አይደለም መንግስት ጋር ሄደን ፊት ለፊት ከመንግስት ጋር መገናኘት መነጋገር የሚችል የወጣት ኃይል ተመስርቶ አዲስ አበባ ድረስ ገብቶ ይሄንን ነገር እንደ ሀገር ሀገር እንድትቀጥል የሚያደርግ ኃይል እዚህ ቦታ ላይ መመስረት ነው እንጂ ያለብን እኛ ሰማንያዎቹ፣ እኛ ወያኔዎች ውሃ ሰርተን፣ እኛ አማራዎች አገር ሰርተን፣ ይሄ አይነት አስተሳሰብ ከእንግዲህ ቢበቃ ይገባዋል። እኛ ወደፊት እንቀጥል ነው። ብዙ አልላችሁም። አመሰግናለሁ።
Thank you፣ ከልብ አመሰግናለሁ። ንግግር እውነቷን ነው። እውነት ለመናገር አሁን አንዳንዴ የ1960ዎቹ 50ዎቹ ከትግላችን ውጡ ይባላል በተለምዶ እንጂ ስለ እውነት ለመናገር አሁን ትውልዱን እኮ ነው ደንቆሮ ያደረጉብን። አሁን የ27 ዓመት ልጆች፣ የ17 ዓመት ልጆች ነው የምታዩት። እጅግ አስጊ መሆኑን የምታውቁት በእኛ እድሜ ያሉ ወጣቶች ናቸው የአያቶቻችንን ፖለቲካ እያመነዠግን ያለ ነው። የተለየ መንገድ ማምጣት አልቻለም። በጣም የሚያሳዝነው ነገር ማለት ነው። ልጆቻችንም ይህንኑ መንገድ ነው የሚከተሉት እና ይሄ ትክክለኛ ነገር ሁልጊዜ የምጠይቀው ጥያቄ ይህንን ነው። የእኛ ሀሳብ የት ነው ያለው? አሁን አያሳፍርም? የ27 ዓመት የ30 ዓመት ወጣቶች ሁለት ወጣቶች ሌላ ሀገር ላይ ስለተጣሉ የብሔር ካባ ሰጥቷቸው social media ላይ እንኳን ሲደባደቡ ስታዩ even የ60ዎቹ እንኳን ይሄን ያደርጋሉ ብዬ አላስብም። ቁም ነገር እና ይሄ እንደ እንትን የመክሸፍ ነገር ከሆነ አላውቅም፣ ግን የሆነ ቦታ ላይ እንትን ሊባል ይገባል። የሆነ የእኛን የሆነ እሳቤ እስካሁኑን መጣንበት፣ አመነዠግ ነው አመነዠግ ነው አመነዠግ ነው፣ አሁን ያለንበት ደረጃ ላይ ደረስን። Okay፣ እኛስ እንዴት ያለ መንገድ እንከተል? ማርሽ መቀየር የለብንም ወይ? እኔ አንድ የ27 ዓመት ወጣት ልጅ የአያቶቹን እሳቤ ሲያራምድ፣ የ27 ዓመት ልጅ የአባቶቹን ወይ አያቶቹን ማራመዱ ትክክል አይደል፣ ግን ተሞክሮ የከሸፈ ነገር ድጋሚ አንተም ላይ የከሸፈ የምታራምድ ከሆነ ዶክተር ሊያይን ይገባል ብዬ አስባለሁ። የሕክምና ባለሙያዎች ሊያዩን ይገባል። እና ያነሳችው ነገር ትክክል ነው። የተለየ ሀሳቤ እናምጣ የምትለው ነገር የሚያስማማ ነው ለማለት ያለው። እሺ፣ ከጣይቱ ቀጥሎ ማን ነው? ከጣይቱ ቀጥሎ አዲስ የገባች እህታችን አለች። ሀና ይሰማል? ጤና ይስጥልኝ ሀና። ሀና አለች?
ስልክ ይዟታል።
I think እኔ ነኝ መሰለኝ።
Okay፣ በሀና ቦታ ሴቶች የላኩ አሉ። እሺ፣ የአሚኮ አንተ ነህ?
No, እኔ ነኝ።
እኔ አላወራሁም ሞሼ።
አሚጎ ነው።
እሺ፣ አንድ ከታሪክ የተማርነው ነገር ከታሪክ ምንም መማር እንደማንችል ነው የሚገባኝ። Confusion መሰረት ያደረገ politics እዚሁ ሌላ ማስረጃዎችን ሳንሰበስብ ሞሼ፣ sorry እንግዲህ ስም እየጠቀስኩ ስላሉት እንትኑን ማለት ነው። So ሞሼ ቅድም የአማራ ፖለቲካ ወይም እኔ የማራምደው politics ሀገር አያፈርስም፣ እንደውም ሀገሩን እንደ አዲስ ይገነባል ወይም ደግሞ የአባቶቹን ሀገር ይመልሳል የሚል አጀንዳ ይዛል። ከዛ እዛው ጋር ደግሞ no፣ ሀገሩ basically ብሔር ካለ ብሔር ማለት ሀገር ነው። So አማራ ብቻ እንደ አማራ exist ማድረግ አለበት። At some point መገንጠሉ እዛ ውስጥ ነው ያለው፣ ሀሳብ ውስጥ ነው መገንጠሉ ያለው። መገንጠል ተግባር እኮ አይደለም። ሀገር ሀሳብ ነች። ስለዚህ ሀሳብ ውስጥ already እየተገነጠለ ነው፣ ተገንጥሏል። ሀገር ከምትባለው አጀንዳ መጀመሪያ ወደ ብሔሬ ወይም ወደ ጓሮ ገብቼ ከዛ ነው ቀይን ይዤ መጥቼ ከዛ እንደገና ማወራው የሚል፣ የኦነግ ወንድማችንም እንደዚሁ ተመሳሳይ አጀንዳ ግን እኔ ስለው ነው ትክክል የሚል፣ እኔ ስለው ነው ትክክል፣ ሀገሩን የምመራው እኔ ስለው ካልሆነ በስተቀር ሞሼ ቢለው አልሰማም ነው። ተመሳሳይ ሀሳብ ማለት ነው።
አይደል? So ሀገሩን የምመራው እኔ በማስቀምጠው discourse ብቻ ካልሆነ፣ እኔ ካላልኩት ያ ሀገር እንደ ሀገር ሀገር አይደለም እያለኝ ነው። ለእኔ ሀገር አይሆንም እያለኝ ነው። ይሄንኑ ሀሳብ ለህዝቡ ለመርጨት ወይም ለማስተማር ነው የሚሞክሩት። At the same time both of them ወይም ደግሞ any of them የህወሓት እንትኖች ስለሌሉ ወይም ሌላም ብሔርተኛ ቢመጣ at the same time ምንድነው የሚያወሩን? የሚያወሩንና የሚተገብሩት ደግሞ የተለያየ ነው። እያቸው የቅድም ቡርቃ ኦነግ ውስጥ መከፋፈል የለም ማለት ሶስት አራት የተለያዩ አይነት አካሄዶች ካሉ አካሄዱ የ principle ለውጥ ሁሉ ያለበት አካሄድ፣ በሰላም ልታገል በጠመንጃ ልታገል የሚለው የአካሄድ ልዩነት ነው። ለተመሳሳይ ዓላማ ግን የተለያየ አይነት goal set አድርገው የብሔሩ የመጨረሻ የዛ የትግሉ የመጨረሻ ዓላማ የቡርቃ ዝምታን ፕሬዚዳንት ማድረግ ወይም ጠቅላይ ሚኒስትር ማድረግ ነው እያለን ነው። At the end of the day በሚመሩበት አግባብ እኛ ካልመራ ነው። So ልክ ይሄንን ሲሉ ተግባራቸው ደግሞ እዛ ጋር የመገዳደል ተግባር እንደሌለን አሁን ዛሬ ቅድም ቡርቃ ሲያወራ በጣም ደስ የሚል principle ኦች ምናምን።